ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን ጤናችን ችግር እንዳጋጠመው የተለያዩ የሰውነት ክፍሎቻችን የሚያሳዩን ምልክቶች የሚጠቁም መረጃ ይዘን ቀርበናል። ተከታተሉን። የማናስተውላቸው ነገር ግን በጊዜው ሕክምና ካላገኙና የሚገባቸውን ጥንቃቄ የማናደርግ ከሆነ ወደ ከባድ የጤና ችግር ውስጥ የሚከቱን ምልክቶች በዝርዝር እንመልከት። የመጀመሪያው ባት ላይ ያለ የህመም ስሜት ነው። የባት ህመም አብዛኛውን ጊዜ የሚከሰተው ረጅም ሰዓት በመቀመጥ፣ ሰውነትን በደንብ ሳያሟሙቁና ሳያሳስቡ ከባድ ስፖርታዊ እንቅስቃሴዎችን በማድረግ እንዲሁም ለረጅም ጊዜ በመተኛትና በሌሎች ምክንያቶች ሊከሰት ይችላል። ነገር ግን ሰዎች ሲራመዱና ሲቆሙ ባታቸው ላይ የህመሙ ስሜት የሚብስ ከሆነ ችግሩ በእግር ላይም የደም መርጋት እንደተከሰተ ያሳያል። ሁለተኛው ደም የተቀላቀለበት ሽንት ነው። የተለያዩ የጤና እክሎች ምክንያት ደም የቀላቀለ ሽንት፣ ሽንት በሚሸኑበት ወቅት ከፍተኛ ህመም አብሶ በጀርባ አካባቢ የሚሰማው ከሆነ የኩላሊት ጠጠር ህመም ሊሆን ስለሚችል ወደ ሕክምና መሄድ ይኖርቦታል። ሶስተኛ የአተነፋፈስ ችግር ነው። ሰዎች በሚተነፍሱበት ወቅት ድምፅ የሚያወጡ ከሆነ ወደ ሕክምና ተቋማት ማምራት ይጠበቅባቸዋል። ይህን የአተነፋፈስ ችግር በሕክምና በቀላሉ ማከም የሚቻል ቢሆንም በፍጥነት ካልተቀረፈ ጉዳቱ የከፋ ሊሆን ይችላል። አራተኛ በእጅና እግር ላይ የሚከሰት የድካም ስሜት ነው። ሰዎች የጤና እክል እንዳጋጠማቸው ከሚያሳዩ ምልክቶች መካከል የእጅና የእግር መዛል እንዲሁም ፊታቸው ላይ የሚታይ የድካም ስሜት ነው። በእነዚህ የሰውነት ክፍሎች ላይ የሚከሰተው የድካም ስሜት ሰዎች ለስትሮክ መጋለጣቸውን የሚያሳይ ምልክት ሊሆን ይችላል። ስትሮክ ከእነዚህ ምልክቶች በተጨማሪ የራስን ሚዛን ለመቆጣጠር መቸገር፣ ማዞርና በአግባቡ መራመድ አለመቻል ይጠቀሳሉ። በመሆኑም ሰዎች በአካላቸው ላይ እንደዚህ አይነት ምልክትን ሲታዘቡ ፈጥነው ወደ ሕክምና ተቋም ማምራት ይጠበቅባቸዋል። አምስተኛና የመጨረሻው በደረት ላይ የህመም ስሜት መሰማት። የህክምና ባለሙያዎች እንደሚናገሩት የደረት ህመም በእንቅስቃሴና ንቁ በሆኑ ጊዜና ወቅት የሚከሰት ከሆነና ደረት ላይ የመክበድና የመወጣጠር ስሜት ካስተዋሉ የልብ ድካምና ለሌሎች ተያያዥ የልብ ችግሮች ምልክት ስለሆነ ትኩረት መስጠት ያስፈልጋል። ሰውነታችን ላይ የምናያቸውና ሳናስተውል የምናልፋቸው ምልክቶች ወደማይድን ከባድ የጤና ችግር ከመለወጣቸው በፊት አስተውለን የሚገባውን ሕክምናና ጥንቃቄ ማድረግ መልካም ነው። ስለተከታተላችሁን እናመሰግናለን።